የሰዓቱን መረጃ ከማስደመጣችን በፊት መረጃዎቹን በአጭሩ እንዲህ ላስደምጣችሁ። አሜሪካ የመስከረም 1ዱን የሽብር ጥቃት 21ኛ ዓመት አስባ መዋሏ ተሰምቷል። ታይዋን 17 የቻይና ጦር ጀቶች የባህር ክፍሏን መጣሳቸውን ገለጸች። ፕሬዝዳንት ቭላዲሚር ዘለንስኪ ወታደሮቹ በወሰዱት የማጥቃት እርምጃ 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነፃ ወጥቷል አሉ። ጦርነቱ እልባት እንዲያገኝ ጥረት የሚያደርጉት የአሜሪካ ዲፕሎማት ለኢትዮጵያ ተስፋ ተመኙ። ደራርቱ ቱሉ ከ30 ዓመት በፊት ለአፍሪካ ሴቶች የተተከለ የድል ችቦ። እነዚህንና የመሳሰሉ መረጃዎችን በመረጃዎቻችን ላይ አካተናል። በሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ቤተሰብ ይሁኑ። ቪዲዮን like በማድረግ ይክፈቱ። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላምራችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ አቶ ሙስጠፊ ከክልል ልዩ ኃይልና መከላከያ ሰራዊት አባላት ጋር አዲስ ዓመትን አከበሩ። በሶማሊያ ክልል ርዕሰ መስተዳድር አቶ ሙስጠፊ መሐመድ የተመራው የክልሉ ከፍተኛ የመንግስትና የጸጥታ አመራሮች ልዑክ ከክልሉ ልዩ ኃይልና ከመከላከያ ሰራዊት አባላት ጋር አዲስ ዓመትን አከበሩ። ልዑኩ በኢትዮጵያ በሶማሊያ ድንበር የምትገኘው አቶ ከተማ ከሚገኙ የሶማሊያ ክልል ልዩ ኃይልና የሀገር መከላከያ ሰራዊት አባላት ጋር ነው አዲሱን ዓመት ያከበሩት። በሌላ መረጃም ኤምባሲዎች በግቢያቸው ስብሰባ ከማድረጋቸው በፊት ለመንግስት እንዲያሳውቁ ትዕዛዝ ተላለፈ። የኢትዮጵያ መንግስት በሀገሪቱ የሚንቀሳቀሱ የውጭ ሀገር ኤምባሲዎችና ሚስዮኖች በቅጥር ግቢያቸው የሚያደርጓቸውን ስብሰባዎች ከማካሄዳቸው በፊት በቅድሚያ እንዲያስታውቁ ትዕዛዝ አስተላለፉ። ዲፕሎማቲክ ማህበረሰብ በጻፈው ደብዳቤ መንግስት በሀገሪቱ የሚገኙ የዲፕሎማቲክና ቆንስል ጽሕፈት ቤቶች ደህንነት ለማስጠበቅ ግዴታ ያለበት በመሆኑ ተጨማሪ ጥንቃቄ ማድረግ ማስፈለጉን አስታውቋል። በዚህም በአዲስ አበባ የሚገኙ ሁሉም ኤምባሲዎችና ቆንስላዎች በቅጥር ግቢያቸው ሆነ በሌላ አካባቢ ለሚያደርጓቸው ስብሰባዎች በጽሁፍ ለውጭ ጉዳይ ሚኒስቴር ቀድሞ ማሳወቅ እንዳለባቸው አሳስበዋል። በሌላ መረጃም የአካባቢ ምርጫ በቀበሌ ምክር ቤቶች እንደማይደረግ ምርጫ ቦርድ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ክልሎች የሕግ ማሻሻያ አድርገው የቀበሌ ምክር ቤቶች ያላቸው የመቀመጫ ብዛት ሳያስተካክሉ በ2015 ዓ.ም ለማድረግ ያቀደውን የአካባቢ ምርጫ በቀበሌ ደረጃ እንደማይደረግ አስታወቀ። አሁን ባለው የዞን፣ ወረዳ፣ የከተማ አስተዳደርና የቀበሌ ምክር ቤቶች አወቃቀር መሰረት የሁሉም ምክር ቤቶች አጠቃላይ የመቀመጫ ብዛት 3.6 ሚሊዮን እንዲሆን ቦርዱ የአካባቢ ምርጫን አስመልክቶ ባስጠናው ጥናት ላይ ተጠቅሷል። በሀገር ውስጥ መረጃም የአዲስ ዓመት ተስፋዬ ይሄ በቃን ብለን ወደ አዲስ ምዕራፍ የምንሸጋገርበት እንዲሆን ነው አሉ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ። የቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በመስከረም ወር 2005 ዓ.ም ነበር የአቶ መለስ ዜናዊን ኃላፊነት ተከትሎ ኢትዮጵያን እንዲመሩ የተሾሙት። ከመሾማቸው በፊት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሆነው አገልግለዋል። የደቡብ ክልል ርዕሰ መስተዳድርን ጨምሮ በበርካታ የክልል ብሎም የፌዴራል የስራ ኃላፊነቶች ላይ ቆይተዋል። በአሁኑ ወቅት በተለያዩ ዓለም አቀፍ ተቋማት በቦርድ አመራርነት ያገለግላሉ። ባቋቋሙት ፋውንዴሽን አማካኝነት በተለያዩ ተግባራት ላይ እየተሳተፉ ይገኛሉም ተብሏል። በሌላ መረጃ ወደ አሜሪካ ስናቀና አሜሪካ የመስከረም 1ዱን የሽብር ጥቃት 21ኛ ዓመት አስባ ዋለች። አሜሪካውያን በመስከረም 1 የሽብር ጥቃት ምክንያት ያጧቸውን ወገኖቻቸውን የተመለከተ ዝክር በኒውዮርክ አካሄዱ። በሌላ መረጃ ወደ ታይዋን ስናቀና ታይዋን 17 የቻይና የጦር ጄቶች የባህር ክፍሏን መጣሳቸውን ገለጸች። የታይዋን መከላከያ ሚኒስትር 17 የሚሆኑ የቻይና የጦር ጀቶች የባህር ክፍሏን ማቋረጣቸውንና በሁለቱ ሀገራት መካከል የነበረው ድንበር መጣሳቸውን አስታውቀዋል።
አዲሱን ዓመት በምን እንቀበለው በሚለው ዙሪያ ግጭት የሚፈታበት፣ ሰላም የሚሰፍንበት፣ እንዲሁም በድብቅ የተሰሩ ወንጀሎች የሚጋለጡበት፣ እድገት ብልጽግና ለሀገራችን እንዲሆን ተመኘውኝ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ቤተሰብ ይሁኑ። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።